Muddeetu dhufaara beeytu. بسم الله الرحمن.
መሐመድ ቢን ሰልማን መጣና አላህ ያቆየው ጅዳ ውስጥ ኮንሰርት ፈቀደ።
ከመሀል ሰፋሪነት እንደዚህ አቋምን ለይቶ መውጣት ቆንጆ ነው።
ምክንያቱም ያቺ ቀን لا تملك نفس لنفس شيئا።
ከቀብር ማዶ የወዳጆቻችንን ጥሪ ይዤላችሁ ነው የመጣሁት።
السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
ውድና የተከበራችሁ የአሐቲው ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
جزاكم الله خير።
ለዚህ ቤተሰብ አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ቤተሰብ መሆናችሁን አይዘንጉ። ቪዲዮ like ከማድረጋችሁ በፊት በጥቂትም ቢሆን ይመልከቱ። ሲመቻችሁ ብቻ like ታደርጋላችሁ። ዛሬ እጥር ምጥን ያሉ ምርጥ ምርጥ ቪዲዮዎችን ይዘንላችሁ መጥተናል። ቀጥታ ወደ ቪዲዮ።
እውን አጋንንቶች ወንድሞቻችን ናቸውን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚህ ክፍል አንድ ፕሮቴስት የሆነ አካል እንዲሁም ደግሞ ኦርቶዶክስ ነኝ ባይ ለቀጠፉት ቅጥፈት በአላህ ፍቃድ ለሁለቱም ምላሽ እንሰጣለን።
ሰላም ለእናንተ ይሁን፣ እንደምን አላችሁ? ዛሬ እስኪ አንድ ቪዲዮ አይቼ በጣም ገረመኝ። ደግሞም ክርስትናን የበለጠ እንድወደው አድርጎኛል።
እንደሰማችሁት በጣም እንደተገረመና እንዲሁም ደግሞ ክርስትናን የበለጠ እንዲወድ እንዳደረገው ይገልጻል ማለት ነው። እንግዲህ ከዚህ የምንረዳው ምንድነው? ይህ አካል ስለ እስልምና መሰረታዊ የሆነ እውቀት እንኳን እንደሌለው እንረዳለን ማለት ነው።
ሙስሊም ጂኒዎች አሉ ቢባል ትክክል አሉ።
የኡስታዝ አቡ ሐይደር ንግግር እንዳዳመጣችሁት ሙስሊም ጂኖች አሉ ቢባል ትክክል ነው አሉ ነው ያለው። እንግዲህ አስተውሉ፣ ሙስሊም ጂኖች አሉ ቢባል ትክክል ነው አሉ። ምክንያቱም ጌታችን አላሁ ሱብሓነሁ ወተዓላ በተከበረው ቃሉ ላይ في سورة الذاريات፣ በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ وما خلقت الجن والإنس إلا ليعبدون፣ አጋንንትን ሆነ የሰው ልጅን እኔም በብቸኝነት ሊያመልኩኝ ቢሆን እንጂ አልፈጠርኳቸውም አለ። ስለዚህ አጋንንትን ሆነ የሰው ልጆች የተፈጠሩት አላህን በብቸኝነት ሊያመልኩ ነው። ከሰው ልጆች ውስጥ አማኞች እንዳሉ እንዲሁም ደግሞ ከጂኖች መካከል አማኞች አሉ ማለት ነው።
በክርስትና ውስጥ አማኞች ነን ወንድማማቾች የምንባለው። ከዛ ሲያልፍ ደግሞ ታላቅ ወንድማችን ጌታችን ኢየሱስ ክርስቶስ።
ጌታችን በምዕራፍ 49 ቁጥር 10 ላይ አማኞች ወንድማማቾች ናቸው ይላል። አምላክ አጋንንትን ሲፈጥራቸው አማኞች ወይስ ከሃዲ አድርጎ ነው የፈጠረው? አማኞች ከማለት ውጪ ምንም አይነት ምርጫ የለም። ያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይላል። ስለዚህ በክርስቲያኖች አስተሳሰብ መሰረት deductive argument እናስቀምጣለን። የመጀመሪያው መንደርደሪያ ማለትም premise 1 አማኞች ወንድማማቾች ናቸው። Premise 2 አጋንንቶች ደግሞ ያምናሉ። ሶስተኛው መንደርደሪያ premise 3 ክርስቲያኖች አማኞች ናቸው። ስለዚህ ክርስቲያኖችና አጋንንት ወንድማማቾች ናቸው።
እርሱ አጋንንት እነርሱ ሰይጣናት ወንድሞቻችን ናቸው፣ እህቶቻችን ናቸው። በኩራት ነው ይህንን ደግሞ የምንናገረው ሲል እንግዲህ
ይህ ወገናችን ደግሞ ሰይጣናት ወንድሞቻችን ናቸው ብሏል ይላል። እንግዲህ ይህ ቅጥፈት ነው። ታዲያ ለምንድን ነው የሚዋሸው ሲባል ጳውሎስ ወደ ሮሜ ሰዎች በላከው መልእክት ላይ ምዕራፍ 3 ቁጥር 7 ላይ በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን ደግሞ በእኔ እንደ ኃጢአተኛ ይፈረድብኛል አለ። ስለዚህ ዋሽቼ የእግዚአብሔርን እውነትን ካላቅኩ በእኔ ኃጢአት አይሆንም እያለ ነው ማለት ነው።
Editing ስንት ሰጣችሁት? ሱብሃንአላህ፣ የሚገርም የሚገርም ማብራሪያ ነው። ማለት ምንድን ነው? አያውቁትም ነው መጽሐፍ ቅዱሳቸውን ወይስ እኔ አልገባኝም። እንግዲህ የቀጣዩን ቪዲዮ በኋላ ሊመልሰን የሚችል አኼራን የሚያስታውሰን ቪዲዮ ነውና ሁላችሁም በጥሞና አዳምጡት።
ቢስሚላህ። ዛሬ ከቀብር ማዶ የወዳጆቻችንን ጥሪ ይዤላችሁ ነው የመጣሁት። አዳምጡ። ከጥቂት ዓመታት በፊት ወይ ከጥቂት ወራት በፊት ወይ ከቀናት በፊት አብረውን የነበሩ፣ ይስቁ ይቦርቁ የነበሩ ወዳጆቻችን ድንገት አጀላቸው መጥቶ ዛሬ ከአፈር በታች ናቸው። ያኔ ከአፈር በላይ አብረውን እያሉ በፈለጉ ሰዓት ደውለው ልጄ ይህን ነገር አምጣልኝ፣ ወንድሜ ይህን ነገር አድርግልኝ ብለው ፍላጎታቸውን ይነግሩን ነበር። ዛሬ ግን ከአፈር በታች ናቸው። የሆነ ነገር ከኛ ቢፈልጉ ሊነግሩን እድል የላቸውም። ዓሊይ ብን አቢ ጣሊብ አንዴ ወደ ቀብር ሰዎች ዘንድ ሄደና يا أهل القبور إن أموالكم قد قسمت وإن زوجاتكم قد زوجت وإن بيوتكم قد سكنت هذا حالنا فأخبرونا عن حالكم አላቸው። እናንተ የቀብር ሰዎች ሆይ ሚስቶቻችሁ ተዳሩ፣ ቤቶቻችሁም ነዋሪ ገብቶበት ተኖረበት፣ ሀብታችሁም ወራሾች ተከፋፈሉት። እንግዲህ እኛ ጋር ያለው ዜና ይህን ይመስላል። እስኪ እናንተ ጋር ስላለ ነገር ንገሩን አላቸው ዓሊ እብን አቢ ጣሊብ ረዲየላሁ ዐንሁ።
ከዛ ከትንሽ ዝምታ በኋላ አሊ ምላሽ እንደማይመጣለትም ገብቶት ወላሂ እድል ኖሯቸው እኚህ የቀብር ሰዎች መልስ ቢሰጡኝ ምን እንደሚሉ ታውቃላችሁ? አለ። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ይሉን ነበር አለ ዓሊ። ተሰነቁ፣ ለነገ ቤታችሁ ተሰነቁ። ከስንቆች ሁሉ መልካም ስንቅ ደግሞ የአላህ ፍራቻ ነው፣ አላህን መፍራት ነው ብለው ይነግሩን ነበረ አለ ዓሊ። ግን ሊነግሩን አይችሉም። ለእኛም ጥሩ ምክር ለመስጠት ይሁን ለራሳቸው የሆነ ፍላጎት ኖሯቸውም ለእኛ ሊነግሩ እድሉ ተዘግቷል። ከእኛ ጋር የሚያደርጉት communication ተቋርጧል። አንድና አንድ ያላቸው እድል እኛ እነሱን ማውሳት ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ከሞተ ሁሉ ነገሩ ስራው ቀጥ ብሎ ይቆማል ከሶስት ነገሮች ውጭ ካሉት አንዱ أو ولد صالح يدعو له፣ ለዛ ለሟች መልካም ልጅ ኖሮት ወይ መልካም ልጅ ኖሯት በዱዓ የሚያወሳት ከሆነ ያ ሊጠቅመው ይችላል። ሰደቃ ለሟች አባቱ እናቱ የሚያደርግ ከሆነ ያ ሊጠቅመው ይችላል። ከዛ ውጭ ሁሉ ነገር ተቋርጧል ብለዋል። እንግዲህ የቀብር ሰዎች ኸይር ነገራቸው እንዲጨምር ይፈልጋሉ፣ ግን ሊነግሩን አይችሉም። ያለው አማራጭ እኛ እነሱን ማውሳት ነው። እኛ እነሱን አስመልክቶ ሰደቃ ማድረግ ነው። ቀብር ውስጥ እንዳሉም መልካም ልጅ ሆነን መልካም ወዳጅ ሆነን እነሱን በኸይር ማውሳት ነው። እነሱ እንደሆን ሊጠሩንም ይሁን ፍላጎታቸውን ሊነግር እድሉ ተዘግቶባቸዋል። ያላቸው አንድ እድል እኛ እነሱን ማስታወስ ብቻ ነውና አደራ አንርሳቸው፣ አንርሳቸው። ወሰላሙ ዓለይኩም።
ወዓለይኩም ሰላም ወረሕመቱላህ። አላህ በስች አሁን ባለንባት ስሜት ውስጥ እንደው ምንቀጥል ያርግ። ሁላችንም ወደኋላ መልሶናል ብዬ አስባለሁ። ጥሩን ስንቅ ተሰነቁ ይሉን ነበር። ማለትም ማውራት ቢችሉ ኖሮ ለሞቱ ሰዎች በቃ እኛ ነው ያለናቸው ማለት ነው። አንተ አባትህ ወይም እናትህ የሞት ሰው ካለ እድሉ አሁን ብቻ ነው ያለ። ምክንያቱም ያቺ ቀን لا تملك نفس لنفس شيئا፣ አንድ ነፍስ ለሌላ ነፍስ የማትጠቅምበት ቀን ስለሆነ እድሉ አሁን ነው ያለ።
አላህ ግን ምንኛ ያማረ መጠጊያ ነው። እያለቀስክም እየሳክም ታወራዋለህ። እያገኘህም እያጣህም ትጠይቀዋለህ። እየወደክም እየተነሳህም ትደገፍበታለህ። እየተናክም እየተከበርክም ትደበቅበታለህ። እየሄድክም እየመጣህም ታገኘዋለህ። ለምን ትሸሻላችሁ? ከሱ የተሻለ መጠጊያ አገኛችሁ?
በፍጹም መቼምም አናገኝም። ፍቅርህ አሸነፈኝ አላህዬ እወድሃለሁ። በመቀጠል ግራ የሚያጋባ ቪዲዮ ነው ያለው። ማለት ኡስታዝ አለላህ መልስ ሰጥቶበታል። እሱን እስኪ አብረን እንከታተለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህን ጉድ እንደው እስቲ ሰምተን እንመለስ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ታውቃላችሁ 20 30 ዓመት አላለፈም ዓለም ላይ ብዙ ፈትዋዎች ነበሩ። ሁሉንም ነገር ሐራም የሚያደርጉ፣ ፎቶ ሐራም ነው፣ ቲቪ ሐራም ነው፣ ሴት ልጅ መኪና መንዳቱ ሐራም ነው፣ ወንድና ሴት ተቀላቅለው ዩኒቨርሲቲ መማራቸው፣ ታክሲ ውስጥ መግባታቸው ሐራም ነው የሚሉ ፈትዋዎች፣ ከዚህም አልፈው መውሊድ ነቢ ዓለይሂ ሰላም ማክበር ሐራም ነው፣ ከሐራምም በላይ ሽርክ ነው። የነቢ ዓለይሂ ሰላም መውሊድ ማክበር ቢድዓ ስለሆነ፣ ቢድዓ ደግሞ ከከባኢር በላይ ስለሆነ ሰውን ከመግደል፣ ዚና ከመስራት፣ ኸምር ከመጠጣት በላይ ወንጀል ነው እያሉ ሙስሊሙን ሰላም ሲነሱ ትኖረዋል። ሙሐመድ ቢን ሰልማን መጣና አላህ ያቆየው ጅዳ ውስጥ ኮንሰርት ፈቀደ። ወንድና ሴት ተቀላቅለው ከውጭ ራፐሮች እየመጡ እየጨፈሩ እያስጨፈሯቸው የሚያድሩት ማለት ነው። ትናንትና የተውሂድ አርበኞች ነን፣ እስልምና እናከፋፍላለን፣ የአላህ ተወካዮች ነን ሲሉ የነበሩ መሻይኾች ከፊሎቹ በህይወት አሉ። አንድ ቃል አልተነፈሱ፣ ጸጥ ነው ያሉት። ኸምር መሸጥ ሲጀምር፣ ኮንሰርት በየጊዜው ሲካሄድ፣ በል መካ ውስጥ ከሐረም ብዙ ሳይርቅ ዓለም ላይ ካሉት ሲኒማ ቤቶቹ ትልቅ ሲኒማ ቤት ሊገነባ ወስነዋል። አይናገሩም። እነሱ ቁርአኑን በደንብ አይረዱትም።
መርሃባ። በመጀመሪያ ደረጃ ያንተ ይሻላል። ከመሀል ሰፋሪነት እንደዚህ አቋምን ለይቶ መውጣት ቆንጆ ነው። የትኛው አቋም ላይ እንዳለ ሰውን ከማደናገር እዚህም እዛም ተወዳጅ ከመሆን ማለት ነው። ሲቀጥል ግን መውሊድ በመጣ ቁጥር ብዙ አጀንዳ እያለ ብዙ ነገር እያለ ህዝቡን ኡማውን ለማበጣበጥ የምትሞክሩት፣ አልሐምዱሊላህ ኡማውን ማበጣበጥ ሳይሆን ኡማውን ከጨለማ ወደ ብርሃን፣ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና ለመመለስ የሚደረግ ጥረት ነው።
መውሊድ ሲመጣ ካልሆነ በስተቀር ይሄ አጀንዳ ላይነገር ይችላል፣ ላይወሳ ይችላል። ይሄም ቦታውና ሰዓቱም በመሆኑ ነው። አንድ ሰው ለሂዳያ ሰበብ ከሆነ ትልቅ ነገር ነው። ምክንያቱም من رأى منكم منكرا فليغيره بيده፣ ሙንከርን በሸሪዓ የተወገዘን ነገርን ሲሰራ ያየ ሰው በእጁ ይከላከል። فإن لم يستطع فبلسانه፣ ያልቻለ በምላሱ፣ فإن لم يستطع فبقلبه፣ ያልቻለ ደግሞ በቀልቡ ጠልቶ ይተው የሚል ነው። እንደ መሀል ሰፋሪዎችና እንደ አስመሳዮች ግን ዝም ብሎ ማለፍን ስለማንፈልግ ነው። ሌላኛው ሲቀጥል ትናንትና የተለያዩ ነገሮችን ሐራም ሲያደርጉ ነበር። ሴት ልጅ መኪና መንዳት፣ ኮንሰርት፣ እንደዚሁም ደግሞ የመሳሰሉ ነገሮችን ሐራም ሲያደርጉ ነበር መውሊድን ጨምሮ። አሁን ደግሞ መሐመድ ቢን ሰልማን አላህ ይዘንለትና አስምሩበት፣ አላህ ይዘንለትና አለ። እንደ ሙስሊም ወንድም ዱዓ አድርገህለት ከሆነ አዎ አላህ ሂዳያ ለሁላችንም አላህ ይስጠን፣ ለሱም አላህ ሂዳያ ይስጠው። ከዛ አንተ ይዘንለት ካልክ በኋላ አስደግፈ ያወራኸው ንግግር ምንድን ነው? ኮንሰርትን እንደፈቀደ ከመካ ከሐረም ቅርብ ላይ በሚገኝ ቦታ ላይ ደግሞ ትልቅ የሆነ ምንድን ነው የፊልም መመልከቻ ምናምን ነገር ሌሎችም ኮንሰርቶችን ነገር እንዳደረገ እንደሚያከናውን እንሰማለን፣ እናያለን። ይህንን ነገር ትላንትና ሲቃወሙ የነበሩ ዑለሞችን እንዳሰራቸውና በእነሱም ደስተኛ እንደሆንክም ገልጸሃል። ለዚህ ከአላህ ጋር ትጃዛበታለህ፣ አላህ ምንዳህን ይሰጥሃል። ምክንያቱም በአንድ ሙስሊም ውድቀት በተለይ ዑለሞች በመታሰራቸው በመንገላታቸው በእነሱ ውድቀት የሚደሰት የሆነ ሰው የመጨረሻ የእሱ ማንነት ነው የሚያሳየውና የአንድ ሙጅሪም የሆነ ሰው ደግሞ በኢስላም ላይ ከፍተኛ የሆነ ውርደትን ሙስሊሙና ኢስላም ላይ ለማሰራጨት የሚሞክርን አካል ደግሞ ማሞገስ ማሞካሸት ደግሞ እንግዲህ እሱንም ከአላህ ጋር ትጃዛበታለህ። ነገር ግን በሙስሊሞች መውደቅ የሚደሰት፣ በሙስሊሞች መደሰት ደግሞ የሚከፋ የሆነ ሰው ሙናፊቅ ካፊር እንጂ ሌላ አይደለም። አላህ ሱብሓነሁ ወተዓላ ها أنتم هؤلاء تحبونهم ولا يحبونكم وتؤمنون بالكتاب كله፣ እንግዲህ እናንተ ትወዷቸዋላችሁ እነሱ አይወዷችሁም ካለ በኋላ የእናንተን ውድቀት እነሱ ይወዳሉ፣ የእናንተን እድገት ደግሞ እነሱ ይጠላሉ ብሎ አላህ የተናገረው ስለ ካፊሮች ነው። አላህ ከዚህ ነገር ነጃ አላህ ይበለን። አንዳንድ ጊዜ አረቦች ምን ይላሉ? خالف تعرف፣ ተጻረርና ተገኝ፣ የተለየ አቋም ይዘህ ተነስ፣ ታዋቂ ትሆናለህ። ይህንን ነገር ፍለጋ ይመስለኛል እንደዚህ አይነት ሰዎች በየሚዲያው እየተነሳችሁ የተለያየ አጀንዳዎችን የምታነሱት። መሀል ሰፋሪነት እዛም ቦታ አታችኋል፣ እዚህም ቦታ አታችኋል። ከየትኛው እንደሆናችሁ አትታወቁም። ነገር ግን የሆነን አጀንዳ እያነሳችሁ ማህበረሰቡን attention ለማድረግ ለመንጠቅ ትሞክራላችሁ። አላህ በዱንያም በአኼራም አያሳካላችሁም። ነገር ግን የሚበጃችሁ ነገር ለእናንተም ኸይር የሚሆነው ነገር ሐቅን ይዛችሁ በሐቅ መንገድ ላይ ተጓዙ። የማንም አካል ተከታይ ሳትሆኑ። የታሰሩት ዑለሞች፣ የሚገደሉ ዑለሞች የእነሱ ተከታይ ማንም የለም፣ እኛም አይደለንም። አልሐምዱሊላህ የሐቅና የሐቅ ተከታዮች ብቻ ነን። ሐቅን ደፍሮ ለመውጣት የሚሞክር ሰው፣ ሐቅን ለማንኮታኮት የሚሞክር የሆነን ሰው ሁልጊዜ ለመያዝ እንሞክራለን፣ እጁን ለመያዝ እንሞክራለን። እኛም ሐቅን ስንስት ሰዎች እጃችንን እንዲይዙን እንደምንፈልገው ሁላ ማለት ነው። ማንም ሰው ግን በዲኑ እንዲጫወት ግን ማንም ሰው አይፈቅድለትም። ለማንም ሰው እድሉን አንሰጥም። አላህ ሁላችንን ቀጥተኛውን መንገድ አላህ ይምራን። አንተም ወንድሜ ቀጥተኛውን መንገድ አላህ ይምራህ፣ እኔንም አላህ ይምራኝ። በኸይር ነገር ላይ የምንተዋወስ አላህ ያድርገን። ሀዛ ወሰለላሁ ዐላ ሰይድና ሙሐመድ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ። አይደለም እንደዚህ ጭፈራ ይቻላል፣ ኮንሰርት ይቻላል ብለውኝ ሳይሉንም መሄድ የምንፈልግ ሰዎች ነን። ምክንያቱም እችን ካገኘን ደግሞ ትንሽ ፍንጭ ካገኘን ይህ ነገር እንደሚቻል ነው በቃ የምናውቀው። ምክንያቱም ትንሽ ማባበያም ቢሆን አግኝተን ይህ ሰው የሆነ ሰዓት ላይ ኡስታዝ ተብሎ ሚዲያ ላይም የሚታወቅ ሀዲስ የሚናገር ሰው ነው። ምክንያቱም እንደኔ አይነት ደካማ የሆነ እናንተን አርአያ ያደርጋል እዚህ ጋር። ስለዚህ ትንሽ ነገር ነው የሚበቃው ለመበላሸት፣ የኛ ህዝብ ትንሽ ነገር ነው የሚበቃው። ይሄን ሰምቼ አሁን ጭፈራ ቤት ወይም ዘፈን የማላዳምጥበት ምንም ምክንያት የለም። ምክንያቱም አንድ ኡስታዝ እዚህ ጋር የሚለውን ነገር እየሰማ ነው። እኔ ግራ ገብቶኛል። ማለት ሁላችንም በጆሮአችን እየሰማን ነው። በቀጣይ እንግዲህ የሚገርም ቪዲዮ ነው የምጋብዛችሁ።
ያው ምንም አልላችሁም፣ ራሳችሁ እዩት እስኪ።
أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكم والنبوة وآتيناهم ملكا عظيما. بسم الله الرحمن الرحيم. Mudde? Abo? Maal taate?
Maalin ta'e?
Maal taate dhugaa?
Eessa jirra? Abaazar?
Astaghfirullah. Salaamu alaikum warahmatullahi wabarakatuh. Muddeetu dhufaara beeytu. Inshaallah har'a irratti qaraana. Dheengadda nama biraatti hin qaree, har'a muddee irratti qaraana. Inshaallah hundi keessanuu waliin turtii gaarii godha dhufaaraati. Dhaabbadhaa, dhufaara. Dhufaara qoyyaa. Dhufaa jira, jallisaa.
Salaamu alaikum.
Alaikum salaam warahmatullah. Muddee.
Nagaan fayyaa?
Akkam?
Akkami?
Fayyaadha.
Jirtu?
Jirta?
Fayyaa?
Nagaami?
Nagaa.
Baga jiraatte.
Akkam?
Jira, alhamdulillah. Waatu jira beeytaa? Waan hedduullee nama rifachiisu.
Maal?
Sin sodaataadha sitti moo?
Maal nagaan tursa?
Warra keetu waan atti mutee kaate beeytaa? Isii wajjin wal dhabdee qabdu?
Haadha manaa kiyyaa moo?
Yeroo baay'ee na aarsaa, isatti na aarsaa, inni illee natti aaraa, lafaa ka'eetu magartee quraana hin qara'uu, hin salaatu, yoo barbaade salaatu, yoo barbaade hin salaatu, hin jinaaha, amala gaarii hin agarsiisu jedhaarti. Qur'aanni immoo waa hundaaf dawaadha. Mee siifan qaraa fi inshaallah obsi daqiiquma 5 qofa naa kenna.
Lakkisaa sheek, ani nagaa.
Laa laa laa.
Maal jedhama?
Muhiddin.
Laa, sabaraa Waan akkas hin ta'in.
Laa, dhaggeeffadhu obboleessi. Qur'aanni dawaadha.
Qur'aan dawaadha hin amana.
Qur'aanni dawaadha. Hin amantaa miti?
Ni amana.
Sababa kanaafuu sin ajjeesu, sin miidhuuti. Obsiituma daqiiqaa 5 qofa na taa'i.
Laa, ani
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكم والنبوة وآتيناهم ملكا عظيما. وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون. بسم الله الرحمن الرحيم. بسم الله ولا حول ولا قوة إلا بالله. أعيذك بكلمات الله التامة ومن كل شيطان وهامة ومن كل عين لامة. أعيذك بكلمات الله التامة ومن كل شيطان وهامة ومن كل عين لامة. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. اللهم رب الناس أذهب البأس واشفي أنت الشافي، لا شفاء إلا شفاؤك شفاء لا يغادر سقما ولا ألما. أسأل الله الكريم رب العرش العظيم يشفيك. أسأل الله الكريم رب العرش العظيم يشفيك. بسم الله ولا حول ولا قوة إلا بالله. Mudde? Abo? Maal taate?
Maalin ta'e?
Maal taate dhugaa?
Eessa jirra? Abaazar?
أستغفر الله العظيم. لا حول ولا قوة إلا بالله العلي العظيم. Qur'aanni Rabbii waa hundaafuu dawaadha jedhan agartee kaameraa jira. Waa hundaafuu dawaadha Qur'aanni Rabbii, dhaggeeffadhu. Qur'aana Rabbii jabeessi, istighfaara godhi yaa mudde. Wallahi Salaata kan kee jabeessi, gama Rabbii deebii, zikrii ganamaatiif galgalaa godhi.
Astaghfirullah.
Ilmi namaa nagaan qabuuti. Eessa jirra?
ሱብሓነላህ, the power of Quran ይልሃል። ይሄ ነው ማለት ይሄ ነገር ያስፈራል ትንሽ። እኛንም ያው የሚሞከረን ቢኖር አይጠፋብንም ማለት ነው በዚህ አይነት።
በህይወት ያልተመለሰልህ ጥያቄ ካለ ጠይቅና comment ላይ መልስሏል።
እሺ፣ ለምንድን ነው የቢራ ፋብሪካዎች በሰከረ ሰው ማስታወቂያቸውን የማያሰሩ? በደንበኞቻቸው ያፍራሉ?
ምን ይመስላችኋል? እስኪ እናንተ comment ላይ አሳውቁኝ። በመቀጠል እንግዲህ ቁርአንን ኮንሰርት ላይ እንደ ዘፈን አድርገው ማቅረብ የመጡ አንዳንድ ሰዎች አሉ የሚል ቪዲዮ ነው። እስኪ አብረን እንየው።
የኢስላም ጠላቶች ምን እየሰሩ እንደሆነ ተመልከቱ።
زلزلت الأرض زلزالها وأخرجت الأرض.
ሁላችሁም እንዳያችሁት የአላህ ሱብሓነሁ ወተዓላ ቁርአን ከሙዚቃ ጋር ከክላሲክ ጋር አደባልቀው እንደዚህ በቁርአናችን እየቀለዱ ነው። እነዚህ ሰዎች ይህንን ቪዲዮ ብቻ አይደለም የለቀቁት፣ ሌሎችም የለቀቁት ቪዲዮዎች አሉ። እነዚህ ቪዲዮዎች ቁርአንን ከሙዚቃ ጋር አቀላቅለው ነው እየለቀቁ ያሉት ማለት ነው። ሁላችሁም ይሄ ቪዲዮ ለሌሎች ሙስሊሞች እንዲደርስ share፣ copy link ማድረግ እንዳትረሱ። ጀዛኩሙላሁ ኸይረን። አሁን ሁላችንም ማድረግ ያለብን ዩቲዩብ ላይ ገብተን የእነሱን ቻናል ማዘጋት ይኖርብናል። የእነሱን ቻናል እንዴት አደርጋችሁ ሪፖርት እንደምታደርጉ አስቀምጬላችኋለሁ በታች በኩል ማለት ነው። እንደዚሁም የእነሱን ቻናል link በታች በኩል አስቀምጬላችኋለሁ።
ወደ ዩቲዩብ ከገባችሁ በኋላ search ማድረጊያ ቦታ ላይ ትነኩና Official Quranic Songs ብላችሁ ትጽፋላችሁ። ከዛ በኋላ የቻናሉ ስም እዛ ላይ ይመጣላችኋል። ቻናሉን ትነካላችሁ፣ እላይ የሚገኘው ማለት ነው። ከዛ ቻናሉን ትነካላችሁ። ከቻናሉ በላይ ደግሞ ሶስት ነጥብ አሉ፣ እነሱን ትነካላችሁ። ከዛ በኋላ report user የሚል አለ እዛ ላይ፣ report user የሚለውን ትነካላችሁ። ከዛ በኋላ ወደ Google Chrome ይወስዳችኋል፣ በዩቲዩብ ማለት ነው። ከዛ በኋላ እንደዚህ ያመጣላችኋል። ታች መጨረሻ ላይ የሚገኘውን ባንዲራ የሚመስለውን ነገር ትነካላችሁ። ከዛ በኋላ ስድስተኛው ዜሮን ትነካላችሁ ማለት ነው። ከዛ በኋላ ሰማያዊ ነገር ትነካላችሁ። ታች ያለው ወደ ታች ትሄዱና ሰማያዊውን ነገር التالي ይላል በአረብኛ ወይም next ማለት ነው። እሱ ትነካላችሁ። ከዛ አሁንም next ትላላችሁ። ከዛ በኋላ በቃ በአላህ ሱብሓነሁ ወተዓላ ፈቃድ ይዘጋል ማለት ነው።
በቻልነው አቅም እኛም የገባን ሪፖርት እናድርግባቸው ቻናላቸውን። ምክንያቱም ቁርአናችን ላይ የቀለዱ ያሉት ማለት የኛ ቁርአን ምንም ከብሮ አይቀንስበት። ለ1400 ዓመታት ያክል የቆየን ነገር እነሱ በዘፈን መልክ ስላቀረቡት ምናምን የሚቀንስበትም የሚጨምርለትም ነገር የለም። ምክንያቱም ቁርአን የሚጠበቀው በአላህ ሱብሓነሁ ወተዓላ ነውና። ነገር ግን እኛም የበኩላችን መወጣት አለብን። ምክንያቱም እዚህ ጋር ሃይማኖታችን እየተሰደበ እየተንቋሸሸ እኛ ዝም ልንል አንችልም። እናም ያጀማ ለዛሬ ያዝንላችሁ ቪዲዮ ይህንን ይመስል ነበር። ከወደዳችሁ ታሁን like ማድረግ ይቻላል። Subscribe ያላደረጋችሁ ሰዎች ጀማውን ተቀላቀሉት። እንዲሁም የደውል ምልክቷን መጫናችሁን አትዘንጉ። በቀጣይ በሌላ በምርጥና አዝናኝ አስቂኝና ቁም ነገር አዘል ቪዲዮ ተመልሰን እንመጣለን። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።